የሳውዲ ባለስልጣን ስብሰባ ላይ ስለ ኢትዮጵያ ያደረጉት እጅግ ያልተጠበቀም ንግግር። ውድ የተከበራችሁ የዩቲዩብ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁም። ሰሞኑን የአባይ ውሃ ፖለቲካን በተመለከተ እጅግ አነጋጋሪነቱ የቀጠለው በሳውዲ አረቢያ ምክትል የመከላከያ ሚኒስቴር በካይሮ ግብጽ የአረብ ውሃ ስብሰባ ላይ ያደረጉት እጅግ ያልተጠበቀ የተባለለት ንግግር ነው። ምክትል መከላከያ ሚኒስቴሩ ካሊድ ቢን ሱልጣን ኢትዮጵያ እየገነባች ያለው የህዳሴ ግድብ ለግብጽና ሱዳን አደጋ እንደሆነ አትተዋል። በዚህ ያላቆሙት የሳውዲው ልዑል ኢትዮጵያ አረቦችን ለመጉዳት አርፋ የማታውቅ አገር እንደሆነች ሁሉ ገልጸዋል። ብዙዎችን ያስገረመው ነገር ቢኖር የልዑሉ ይህ ንግግርም የራሳቸውን ነው ወይስ የመንግስታቸውን የሀገራቸውን አቋም የሚገልጸው ተብሎ የተለያዩ አስተያየቶች ተሰጥተዋል። በኢትዮጵያ መንግስት በኩልም ጉዳዩን በትኩረት እንደያዘው በመግለጽ በኢትዮጵያ የሳውዲ አረቢያን አምባሳደር በመጥራት መስሪያ ቤታቸው ማብራሪያ እንደጠየቀ፣ አምባሳደሩም ይህ የእሳቸውም ሆነ የሀገራቸው አቋም ሊሆን እንደማይችል እንደገለጹ ሰምተናል። ሆኖም ግን ከሳውዲ አረቢያ ንጉሳዊ አስተዳደር ይፋዊ የሆነ ማስተባበያ አልተሰጠም፣ ካለም አልተሰማም። ይህም ሰውየው የተናገሩት ነገር ምንድን ነው ብለን ደግመን እንድንጠይቅ ያስገድዳል። እኛም በዚህ ዝግጅት ይህ የሰውየው ኢትዮጵያን የተመለከቱበት የተንሸዋረረ መነጽር የታሰበበትና መልእክት ያዘለ እንጂ እንዲሁ ያልተነገረ እንደሆነ መገመት አዋቂ አያስብልም። አስተያየታችሁንና ሀተታችሁን በ comment አሳውቁን። ወደ መረጃው እናሳልፋችሁ፣ አብራችሁን ቆዩም። ሳውዲ አረቢያንና አፍሪካን አባይን የከፈለውን ቀይ ባህርን ስናስብ እንዴት ሳውዲ አረቢያ ከአባይ ጋር ልትያያዝ የምትችለው ብለን ላናስብ እንችላለን። ምንም አይነት መቀራረብም ሆነ ጉርብትና የላቸውም። የሰውየውን መልእክት አዘል ንግግር ስናስብ ደግሞ ሳውዲ አረቢያ ለግብፅና ለሱዳን ጠበቃ ለመቆም የተናገረችው ሊመስለን ይችላል። ይህንንም ከተለያዩ መላምቶችና ምክንያቶች ብለን ከምናስባቸው ጉዳዮች እየተነሳን፣ ሆኖም ግን የአባይ ውሃ ፖለቲካን ጠለቅ ብለን ስንመረምር የምናገኘው እውነት ሳውዲ አረቢያ በአንድም በሌላ መልኩ በአባይ ውሃ ፖለቲካ ውስጥ እጇን ለማስገባት መጣር እንዳለ እንረዳለን። በ1994 ዓ.ም. በጊዜው በነበረው የማስታወቂያ ሚኒስቴር፣ የአሁኑ የመገናኛ ሚኒስቴር Ministry of Communication በኩል ይፋ የሆነው የኢትዮጵያ የውጭ ግንኙነትና ደህንነት ፖሊሲ ከአረብ ሀገራት ስለሚኖረው ግንኙነትና አቅጣጫ ሲያብራራ ዋና እንቅፋት ሊሆን የሚችለው ግብጽ መራሹ ኢትዮጵያን ከአረቡ ዓለም ለመነጠል የሚደረግ ድብቅና ግልጽ ሴራ ነው። ለዚህም በዋናነት ግብፃውያኑ ሃይማኖትን እንዲሁም ብሔርን ሊጠቀሙ እንደሚችሉ መገመት አያዳግትም። ከዚህ አንጻር የእስልምናና እምነት መሪ የነበሩት ነብዩ ሙሐመድ ራስን ለመከላከል ካልሆነ በስተቀር አቢሲኒያን አትንኩ የሚለውን ውግዘት በተለያዩ መንገድ እየሰነጠቁና እያተቱ ኢትዮጵያውያንን ጸረ አረብና ጸረ እስልምና አድርጎ መሳል የግብፃውያኑ ዋና መለያ ባህሪ ከሆነ ሰነባብቷል። የተለያዩ የመገናኛ ብዙሃንም ሆነ በትምህርቱ ዓለም በዩኒቨርሲቲዎች የሚታተሙትን ጽሁፎች ስናስብ ይህን እውነታ እናገኛለን። የነ ሙሐመድ ማጋሎመቲ ጽሁፎች፣ የግብጽ የተለያዩ ዜና ማሰራጫዎች ጽሁፎች እንዲሁም ወደ አማርኛ የተተረጎመውና የዶክተር ረጅም መጽሐፍ የዚህ ማሳያዎች ናቸው። ይህም የሚያሳየን ኢትዮጵያን አትንኳት የሚለው የነቢዩ ሙሐመድ ውግዘት እየተሸረሸረ ይሆን ወይ የሚለውን ስናስብ ከዛ በላይ እንደሆነ ማስተዋል እንችላለን። ስለሆነም ይህ ሽግግር የሚያሳየን ኢትዮጵያን በአረቡ ዓለም ለማስጠላትና ለማስነከስ የሚደረገው ጥረት ወደ የት እያመራ እንደሆነ ነው። አስበውበትም ይሁን ሳያስቡት በንግግራቸው የሳውዲ አረቢያ መንግስት ስለ ኢትዮጵያ ምን አይነት አስተሳሰብ እንዳለው አስረድተውናል። የሰውየውን ንግግር እንዲሁ የተወረወሩ ቃላት አድርጎ ማሰብ አይ ተው ጅብ እግሬን እየበላ ነውና ዝም በል እንደማለት ይቆጠራል። ስለሆነም ኢትዮጵያ ከሳውዲ አረቢያ ጋር የተያያዙ ማናቸውንም ጉዳዮች በሚገባ እንድታጤን እድል የሰጣት ይመስላል። የኢትዮጵያ መንግስት የማያወላዳና ግልጽ የሆነ የፖሊሲ መመሪያ እያዘጋጀና ወቅቱን እየዋጀ መሄድም አለበት። የሰውየውን ንግግር ተከትሎ በመንግስትም ሆነ በህዝቡ ዘንድ የታየው ግርምታ የሚያሳየን ምን ያክል ኢትዮጵያውያንና ኢትዮጵያውያን በቋሚ ወዳጅነት ላይ እያመንን እንደሆነ ነው። የተጠየቀውም ጥያቄ እንዴት ሳውዲ ወዳጅ ሀገር ሆና ምክትል መከላከያ ሚኒስቴሩ እንዲህ ይላሉ የሚል ነበር። አሁንም በዓለም አቀፍ ፖለቲካ ቋሚ ጥቅም እንጂ ቋሚ ወዳጅ እንደሌለ በማወቅ ፖሊሲያችን ከዚህ አንጻር መመርመር ይኖርበታል እንላለን። ውድ ተመልካቾቻችን፣ የዛሬውን በዚህ አበቃን። በቀጣይ በአዲስ መረጃ የምናቀርብላችሁ ይሆናል። ቪዲዮን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።